ሜክሲኮ እንደዚህ አምሮ በማየቴ ደስ ብሎኛል። እና እንግዲህ ዲያስፖራዎች አገራችን ሰላም ናት። ከንቲባ አዳነች አቤቤ፣ ለጠቅላይ ሚኒስትራችን ለዶክተር አብይ እናመሰግናለን። I am proud of
ትወርዳለህ፣ ትሄዳለህ ወይ ታክሲን ትይዛለህ እንጂ ሌላ ልዩ ነገር አልነበረውም። እንደዚህ ቆመህ የምታየው አይነት ነገር አልነበረው። እንዴ በጣም አንደኛ፣ በጣም አንደነገጥኩ።
ይሄን ላሳዩን፣ ይሄን ምን አይነት ምን ከተማው በሙሉ እንደዚህ ደምቆ ለአይን ለመንፈስ እንኳን ምግብ ነው። እውነቴን ነው፣ ምግብ ነው። ከዚህ የበለጠ ምንም ነገር የለም። ከተማዋ ጨለማ ነበረች። አሁን ወደ ብርሃን፣ ወደ ንጋት፣ ሀገሪቷ ምድሪቷ ወደ በረከት ወደ ብልጽግና እየመጣች ነው።
የእውነት ለመናገር ትልቅ ለውጥ ነው ያለው። በጣም ደስ የሚል አደባባዩ ስፋት፣ የእግረኛ መሄጃ በተለየ ሁኔታ ጥሩ ሆኖ የተሰራ ነው እና በፊት ስንመለከተው እንደዚህ አልነበረም እና ደስ የሚል ምቾት የሚሰጥ ለአይን ማራኪ የሆነ ቦታ ነው።
አዲስ አበባ ላይ almost ወደ 27 ዓመት ኖሬያለሁ። ጠቅላላ ከተማው እኔ ሌላ ከተማ ነው የሚመስለው እንጂ አዲስ አበባ በዚህ ልክ አላውቃትም።
ማየት ማመን ነው። አይተናል፣ እናምናለን፣ እንናገራለን። That's it።
አሁን ግን የተሻለ ነው ቦታው፣ የተለያዩ opportunity ዎች አሉት። በእግራችን አሁን ከዚህ ወደ ሳር ቤት አሁን በታክሲ ነበር የምንሄደው። አሁን ግን normally ገጽታውን ለማየት ስንል በእግራችን ነው walk እያደረግን ያለ ነው። የተለያዩ ቦታዎችም ለተለያዩ ወጣቶች የተለያዩ ነገሮች ለመስራት ብዙ opportunity አምጥቷል ብዬ አስባለሁ።
ለእግረኛ አመቺ እንኳን አልነበረም። ባሶች ይቆማሉ፣ ታክሲ ይቆማል፣ መንገድ ዝግ ነው የሚሆነው በብዛት እና እሱን ነገር ቀርፎልናል። አንደኛ መንገዱ ክፍት ነው፣ ለአይን ገጽታም አመቺ ነው። ሁሉ ነገሩን ከስር መሰረቱ ጀምሮ የተሰራበት መንገድ በጣም አመቺ ነው።
ቦታ ላይ እግረኛም ትራንስፖርትም በአንድ የሚሰጥበት ቦታ ነበረ። ግን አሁን እንደምታየው ነው። Almost 2 ወር 3 ወር ከዚህ አካባቢ ርቆ ተመልሶ ለመጣ ሰው ሌላ አካባቢ ይመስላል። ኢትዮጵያ በለውጥ ጎዳና ላይ ነች ከሚባለው አንጻር የሚያሳይ ነው። ይህ ለሰሩም እንዲሰራም ለተባበሩም ለሁሉም አካል thank you ማለት እንፈልጋለን።
በጣም ልዩ ነው። በጣም specially ደግሞ walk ለማድረግ እኮ አይታሰብም ነበረ። ይሄ ሰፈር አይታሰብም። አሁን ግን በጣም በቃ ታክሲው ራሱ ቢቀር እንዲሁ walk ብታደርገው አሪፍ ነው።
ይሄ የ200 የ300 ታሪክ እየሰራ ያለው ይሄ የእግዚአብሔር እጅ ነው። ስለዚህ ይሄን ጠብቀን ለትውልድ ማስተላለፍ የኛ ኃላፊነትም ግዴታችንም ጭምር ነው።
ይህንን የመሰለ ቦታ እንዳናቆሽሸው አደራ። ቆሽሸው አልልም፣ because እኔም ስላለሁኝ አንድ ላይ እንዳናቆሽሸው መጠበቅ አለብን። ንጽህናው መጠበቅ አለበት። ከቆሸሸ ያሳዝናል።
ለመጪው ትውልድ ጥሩ ነገር ነው እየተሰራ ያለው። በጣም አሪፍ ነገር ነው። ይቀጥል፣ ይበርታ ነው የምንለው እና ለትውልዱም በጣም ጥሩ ነገር እንደሚረከብ ነው ይህንን ነገር ነው።
በቃ ከ word ኦች በላይ ነው እና እንደገና አዲስ አበባ እንደ አዲስ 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 አበባ ብላ እንደገና ተወለደች፣ እንደገና ተፈጠረች። ይሄን በማየቴ በጣም ደስተኛ ነኝም እድለኛንም ነኝ። ብዙ ሰዎች አገራችንን እንዲሳዩ ለምሳሌ ብዙ ጊዜ የወጡ ዲያስፖራዎች still በድሮ image ነው ያሉት።
በደንብ በደንብ በሚገባ ልማቱን መጠበቅ አለብን። ይሄ የራሳችን ኃላፊነት ነው። ሕግም ሊመራን አያስፈልግም። ይሄ አካባቢው እንደዚህ ጸድቶ ስናየው ለእኛው አይምሯችን ደስታ ስለሆነ በደንብ መጠበቅ መቻል አለብን።